ሰላም ውድ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም? የሰላም ፈጣሪ ሰላሙን በያላችሁበት ያብዛላችሁ። ፍቃዱ ተገኘ ነኝ። ቻናሉ ደግሞ የሰው ዓለም። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብነታችንን እናጠናክር። ቪዲዮውንም like እና share ማድረግ ይበረታታል። እንግዲህ ውዶቼ ለዛሬ አንድ ልብ
እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ትረካ
የታሪኩ አዘጋጅ ሶምሶን ይባላል። እንደተማራችሁበት ከጅማሬው እስከ ፍጻሜው ልብ እያንጠለጠለ የሚያቆየን share፣ subscribe ልብ ወለድ ተጋበዙልኝ።
ተስፋ አደርጋለሁ።
እንደምትማሩበት ትልቅ ቁም ነገር እንደምታገኙበት ተስፋ አደርጋለሁ። ወደ ትረካው። ምርኮ። አንገቴን ቀና አረኩኝ። ሊወድቅ ያለ ፎቅ ነው። ዙሪያውን አረንጓዴ የአረም ሐረጎች የበቀሉበት የግንብ አጥር አለው። አጥሩ ውሃ ሰማያዊ የተቀባ ነገር ግን ከፊሉ የዛገ በግምት ቁመቱ ሜትር ከ20 ገደማ የሆነ የብረት በር አለው። የሚከፈት አይመስልም። ፎቁን ከላይ እስከታች ለማየት ሞከርኩ፣ ግን አቃተኝ። መላ ሰውነቴ ከጭነት ጋሪው ጋር ታስሯል። በጀርባዬ ተንጋልዬ በወገቤ እንዲሁም በሁለቱም ትከሻዬ በኩል ያለፈው ገመድ ሁለቱ እግሬን ቀፍድዶኛል። እንደምንም አንገቴን ቀና አረኩ። በእንጨት የተሰራ የድሮ የህንፃ አሰራርን የተከተለ አሮጌ ባለሶስት ፎቅ ቤት አየው። የመስኮቶቹ መስታወቶች ተሰባብረዋል። አብዛኞቹ የህንፃው በሮች የተገነጠሉ ናቸው። የበረንዳው ላይ ፍርግርጎች በህንፃው ላይ በበቀሉ ሐረግ መሳይ ነገሮች ተሸፍኗል። በአጠቃላይ ቤቱ ድቅቅ ያለ አስቀያሚ ቤት መሆኑን አየው። የት ነው ያለሁት አልኩኝ ለራሴ። ማን ያሰረኝ? ማን ነውስ እዚህ ያመጣኝ? የማን ቤት ነው ይሄ? የምንስ ጋሪ ነው እንዴ? የት ነኝ? ማለቂያና መላሽ የሌላቸው ብዙ ጥያቄዎች ራሴን ጠየቅኩ። መልስ የለም። የታሰርኩበትን ገመድ ልፈታ ታገልኩ። ነገር ግን ያልጠበቅኩት ህመም ሆዴ አካባቢ ተሰማኝ። ቀና ብዬ አየሁት። የፈጣሪ አለ። ሰውነቴ በደም ርሷል። ከሆዴ አሁንም አሁንም ደም ይወጣል። ደነገጥኩ። አጥወለወለኝ። ወደ ላይ ሊለኝ ፈለገ። ምን እንደምሆን ጠፋኝ። እርዱኝ ብዬ ልጮህ ፈለግኩ። እሱም ተሳነኝ። አፌን ስከፍት ጭንቅላቴ አካባቢ ወጋኝ። ወዲያው ጭንቅላቴ አካባቢም እንደተጎዳ ተረዳው። ቀስ እያሉ አይኖቼ ሊጨፈኑ ሆነ። ጉልበቴ ሊከዳኝ ጀመረ። በአይኔ ዙሪያ ገባዬን ማየት ጀመርኩኝ። የታሰርኩበት የጭነት ጋሪ ከለላ ያለው ነው። በሚነዳው ሰውና እኔ ባለሁበት የጭነት ቦታ መሃል ከለላ አለ። የጭነት ጋሪው ፊቱን ከህንፃው ተቃራኒ ሆኖ ቆሞ ስለነበር እኔ በህንፃው ትይዩ ነኝ። በአካባቢው ሰው ያለ አይመስልም። የት እንዳለው ለመረዳት አማራጭ መፈለግ ጀመርኩኝ። ከፎቅ ቤቱ ግንብ ውጪ ምንም አይታየኝም። አይኔ መከደን ጀመረ። እንደምንም ገለጥኩት። የፎቁ ግንብ ጎን ስልክ እንጨት አየሁኝ። ስልክ እንጨቱ ላይ የሆነ ጽሑፍ ተለጥፏል። ጽሑፉን መለየት ተሳነኝ። አይኔ ተከደነ። በጭንቅላቴ ውስጥ ብዙ ጩኸት ይሰማኝ ጀመረ። ደጋግሞ ደጋግሞ ግፋ ግፋ ይለኛል አንድ ድምፅ። አዎ ደርሷል፣ ግፋ፣ በርታ ወንድሜ፣ አምልጥ አምልጥ፣ ሩጥ። ድብልቅልቅ ያለ ስሜት የተቀላቀለበት ጩኸት በጭንቅላቴ ውስጥ ይሰማኛል። የመኪና ድምፅ፣ የጥይት ተኩስ ድምፅ ተሰማኝ። የፍንዳታ ድምፆች አሁንም አሁንም ይሰማል። ደሞም የራሴው ድምፅ ተሰማኝ፣ ግን የማላቀው ቋንቋ ነው። ደግሜ ደግሜ ኦሽታኦል ናምራስ፣ ኦሽታኦል ናምራስ እላለሁ። ድንገት የታሰርኩበት ጋሪ መንቀሳቀስ ጀመረ። ህመሙ መልሶ አነቃኝ። መላ ሰውነቴ የቆሰለ መሰለኝ። ህመሙን ልቋቋመው አቃተኝ። እንዳልጮህ ተሳነኝ። እንባ ከዓይኖቼ መውረድ ጀመረ። ካንገቴ ቀና ስል ጋሪው ፊቱን ወደ ህንፃው መልሶ መሰለኝ የገባ ነው። ድንገት አንድ ቢጫ ታፔላ ላይ አይኔ አረፈ። ያለ የሌለ ኃይሌን አሟጥጬ ቢጫው ታፔላ ላይ ለማተኮር ሞከርኩኝ። ጽሑፉ በጥቁር ቀለም የሰፈረ ሲሆን እንዲህ ይላል። እንኳን ወደ ከተማችን በሰላም መጡ፣ የገሊላ ከተማ አስተዳደር የሚል ጽሑፍ በአማርኛ ተጽፎ አየሁኝ። ማማተብ ፈለግኩ፣ ግራ ገባኝ።
እንዴት ልመጣ ቻልኩ አልኩኝ በአእምሮዬ። የታሰርኩበት ጋሪ መሄዱን ቀጥሏል። ወደ ግቢው መግባት ጀመረ። ልክ ያንን ሰማያዊ ያረጀ በር እንዳለፍን አካባቢው በሙሉ መቀየር ጀመረ። አይኔን ማመን አቃተኝ። ያ ቢጫ ታፔላ ከአይኔ ጠፋ። ቀስ በቀስ ሁሉም ጠፋ። በምትኩም አረንጓዴ ጫካ ይታየኝ ጀመረ። አይምሮዬ የፈጠረው ስዕል መሆኑን በማመን አይኔን ጨፍኜ ገለጥኩ። ምንም የተቀየረ ነገር የለም። አረንጓዴ ጫካና የግቢው አጥር ብቻ ነው የሚታየኝ። አጥሩም ወደ አጫጭር በመስመር ወደ ተተከሉ የሚያማምሩ የእንጨት አጥሮች ተቀይሯል። በሩም ወደ ጥቁር የብረት ፍርግርግ ተቀይሮ አየው። ህልም መሰለኝ። ያለሁበት ጋሪ ግቢ ውስጥ ቀስ ብሎ መዞር ጀመረ። ለፎቁ ጀርባውን ሰጥቶ ሲቆም የኔ ፊት ወደ ፎቁ ሆነ። ያ ያረጀ የእንጨት ፎቅ በቦታው ላይ አልነበረም። በምትኩ ሰማይ ጠቀስ አረንጓዴ ህንፃ አየሁኝ። የማየውን ሙሉ ለሙሉ መቀበል አቃተኝ። በግራ መጋባትና በህመም ስሜት ውስጥ እያለው ድንገት ሰማያዊ የሕክምና ልብስ የለበሱ በርካታ ሰዎች እኔ ወዳለሁበት ጋሪ ሲሮጡ ተመለከትኩ። ምን እያየው እንደሆነ አልገባኝም። ዶክተር ዳንኤል ይላሉ እየደጋገሙ። ማንን እንደሚጠሩ አልገባኝም ነበር። ነገር ግን ሲቀርቡ እኔን እያዩ ስለነበር የሚጣሩት እኔን እንደሆነ ገመትኩኝ። ግን ስሜ ዳንኤል አይደለም። ደሞ የምን ዶክተር ነው? በፍጥነት የታሰርኩበትን ነገር መፍታት ጀመሩ። ሲፈቱት ቀበቶ በሚመስሉ ነገሮች እንደታሰርኩ ገባኝ። ከጋሪው ላይ ማንሳት ሲጀምሩ ህመሙን መቋቋም ተሳነኝ። ተዝለፈለፍኩኝ። እምባዬ መውረድ ጀመረ። አሁንም አሁንም ቀስ በሉ ቀስ በሉ ይላሉ። ዳንኤል ደርሰንልሃል አለኝ አንድ ድምፅ። ድምፃቸው የራቀኝ መጣ። ሁሉም ነገር ሲጨልምብኝ ታወቀኝ። እስትንፋሴ ቁርጥ ቁርጥ ማለቱን አቁሞ ጭራሽ ጠፋ። ዶክተር ዳንኤል፣ ዶክተር ዳንኤል አለኝ አንድ ሰው አይኖቼ ላይ መብራት እያበራ። ምንድን ነው የምቀባጥረው ሰውዬ አልኩት፣ አይኔ ላይ የደገነውን መብራት በእጄ እየገፋሁት። እጄ ላይ የግሉኮስ ገመድ መሰካቱን አስተዋልኩኝ። ነቃ ዶክተር፣ ተጨንቀን ነበር አለኝ ሰውየው። መልኩን አየሁት፣ በሕይወቴ አይቼው አላቅም። የት ነው ያለሁት አልኩኝ ዙሪያዬን እያየው። ሰውየው ግራ ተጋብቶ ያየኛል። መልስልኝ እንጂ አንተ ማነክ አልኩት። ዝም ብሎ በጥርጣሬ ሲያየኝ ቆይቶ በሩን ከፍቶ ወጣ። ካልጋው ላይ ለመነሳት ሞከርኩ፣ ቻልኩኝ። ከደቂቃዎች በፊት ሲሰማኝ የነበረው ህመም አሁን የለም። ግራ ተጋባው። ግሉኮሱን ከእጄ ላይ ነቀልኩት። ገመዱን ተክዬ ወደ ግሉኮሱ ሳይ በግሉኮሱ ከረጢት ውስጥ ያለው ደማቅ ሰማያዊ ፈሳሽ ነው። ምንድን ነው ይሄ አልኩኝ ለራሴ። ሰውየውን ለመከተል አስቤ ነበርና የተነሳሁት አልጋውን ትቼ ወደ በሩ አመራው። በመሃል አንድ የቁም መስታወት አለፍኩኝና የበሩን እጀታ ያዝኩት። ነገር ግን አንድ ነገር ቀጥ አድርጎ አቆመኝ። ክው አልኩ። የበሩን እጀታ ለቅቄ ወደ ኋላ ተራመድኩ። መስታወቱ ፊት ደረስኩ። መስታወቱ ውስጥ ፍጹም የማላቀውን ሰው አየው። እጅግ በጣም ደነገጥኩ። ፊቴን በእጄ ነካሁት። በመዳፌ የጎልማሳ ሰው ፊት ዳሰስኩ። ችምችም ያለ ጢም አለፍኩ። የጎፈረ ጸጉር ነካው። አማተብኩ። አይኔን ጨፈንኩ። አይኔን ገለጥኩ። የተቀየረ ነገር የለም። መስታወቱ ውስጥ ያለው ሰው ያስፈራል። የማየው ሰው ሄኖክ መሆኑን አምኜ መቀበል አቃተኝ። እኔ የ19 ዓመት ልጅ እንዴት የ40 ዓመት ሰው ልሆን ቻልኩ? ይሄ ነገር ምንድን ነው? በስመ አብ ወወልድ ወመንፈስ ቅዱስ አማተብኩ። ሰውየውም አብሮኝ አማተበ። ያበድኩ መሰለኝ። አምላኬ ሆይ እርዳኝ አልኩኝ በልቤ። መስታወቱ ውስጥ ያለው ሰውዬም በልቡ እንደዛ ያለ መሰለኝ። ራሴን መምታት ጀመርኩኝ። ህልም መሆኑን በማመን እንድነቃ ተስፋ በማድረግ ሁሉም ነገር ቀፈፈኝ። ሌላ ሰው የለበስኩኝ ሆኖ ተሰማኝ። ሰውነቴ አቅለሸለሸኝ። መሬትና ሰማይ ሊጣበቁ ሲሉ የሚሰማው የህልም ዓለም ስቃይ አሁን ተሰማኝ። ልክ ተፈጥሮ እንደከዳችኝ አይነት የሆነ ቅጣት ውስጥ እንደገባ ያለ ክፉ ስሜት ልቤን አተራመሰው። ደሜ ሲቆጣ፣ ልቤ ሲከዳኝ፣ እኔነቴ ሲሸረሸር ታወቀኝ። ራሴን መቆጣጠር ተሳነኝ። ክፍሉ ውስጥ ያለ አንድ ወንበር አንስቼ መስታወቱ ላይ ወረወርኩ። ነገር ግን ያልጠበቅኩት ነገር ተፈጠረ። ወንበሩ ልክ መስታወቱ ጋር ሲደርስ ተሰወረ። የማየውን ማመን ቀላል አልነበረም። በዝግታ ወደ መስታወቱ ተራመድኩ። ቀስ ብዬ ተጠጋሁት።
መስታወቱ ፊት ደርሼ እጄን ወደ መስታወቱ አስጠጋው። የሆነ ልብን የሚሰውር ስሜት ልቤን ተሰማኝ። እጄ መስታወቱን አለፈ። በድንገት ያለውበት ክፍል ተበረገደና አንድ ጥቁር ረዥም ሰው ከቅድሙ መብራት በዓይኔ ላይ ሲያበራ ከነበረው ሰው ጋር ገቡ። እኔም እጄን በፍጥነት መለስኩኝ። ሰውየው የተቆጣ ይመስል ነበር፣ ግን ፈገግ አለ። በዛ ጥቁር መልኩ ላይ ፈገግ ሲል ጨለማ የሳቀ መሰለኝ። ወደ እኔ ተጠጋ። በጣም ፈራሁት። ሊያንቀኝ የፈለገ መሰለኝ። ተጠጋኝ። ቀስ ብዬ ወደ ኋላ ተራመድኩ። ፈጠን ፈጠን ብሎ ሲመጣ ልሮጥ ዳዳኝ። ሲራመድና ወደ እኔ ሲጠጋ የሆነ የብዙ ሰዎች ጩኸት የሚመስል ድምፅ ይሰማኝ ነበረ። ሰውየው ተንደርድሮ አቀፈኝ። ክው አልኩ። ሞት ያቀፈኝ መሰለኝ። ሰውነቴ የረከሰ መስሎ ታየኝ። ኤሽታኦል ናማራዚ አለኝ እንዳቀፈኝ። ቃሉን ስሰማ የሆነ ነገር አደረገኝ። ሰውነቴን ወረረኝ። ልቤ መምታት ጀመረ። ኤሽታኦል ናማራዚ ኤሽታ፣ የት ነው የማውቀው ይሄን ቃል ብዬ አሰብኩኝ በህሊናዬ። ወዲያው ትዝ አለኝ። ጋሪው ላይ ታስሬ በነበረበት ጊዜ በአይምሮዬ ደጋግሜ ሰማው የነበረው ቃል ነው። ሰውየው ጭምቅ አድርጎ ለቀቀኝ። ሁለት እርምጃ ተራምዶ እጅ ነሳኝ። ደነገጥኩ። የሆነ ክፋት ልቤን ሲወረኝ ታወቀኝ። ሰውየው ላይ ዝም ብዬ አፈጠጥኩ። ቀና ብሎ አየኝና ተነሳ። ጅማሬውን ፍጻሜውን ለማየትና ለመጻፍ ጌታችን የመረጠህ ወዳጄ፣ የምትሞት መስሎን ነበር። ምስጋና ለጌታችን አለኝ። ምንም የሚያወራው አልገባኝም። ቆይ ማናችሁ እናንተ? እኔስ ማን ነኝ? የምኖረው ኮሬም ነበር። እንዴት ገሊላ ልመጣ ቻልኩ? ስሜ ሄኖክ ነው። ለምንድን ነው ዳንኤል የምትሉኝ? የምን ጅማሬና ፍጻሜ ነው? የምን መመረጥ ነው? አልኩኝ አይኔን እያፈጠጥኩ። የሆነ ስህተት አለ ማለት ነው አለና ጥቁሩ ሰውዬ የሆነ ነገር መድገም ጀመረ። ድንገት አንገቴ ሲታነቅ ተሰማኝ። ወዲያው ትንፋሼ ቁርጥ ቁርጥ አለ። ተዝለፍልፌ ወለሉ ላይ ወደቅኩ። የሆነ ከባድ ጥፊ ከሰመመኔ አነቃኝ። ቀና ብዬ አየው። ጥቁሩ ግዙፉ ሰውዬ ጥቁር ካባ ለብሶ ከፊቴ ቆሟል። አንተ የእርጉማን ዘር እንዴት መሃላችን ገባህ? አለኝ እያፈጠጠ። ማናችሁ እናንተ? አልኩት ከሰመመኔ እየነቃው። እንዴት የኮሬም ሰው ሆነ ደፈርከን? ዳሩ የነዛ ሟርተኛና መተተኛ ዘር ሆነ ይህንን ባታደርግ ነበር የሚገርመኝ። አሁን ለምንና ምን ይዘህ የእኛን ሰው መስለህ እንደመጣ ንገረኝ አለኝ እየጮኸ። አስማትና ሟርት በዘር የተሰጠውማ ለክፋት ጌታ ሰራዊቶቹ ነው አልኩት እጄን ለመፍታት እየታገልኩ። ወይኔ ሞቲ አለ ሰውየው ንዴቱ እንደጨመረ ያስታውቃል። ኃይላችንን በእናንተ ላይ መጠቀም ከጥቅሙ ይልቅ ጉዳቱ ስለሚጨምር ብዬ ነው የተውኩ እንጂ እዚሁ ሽባ ነበር የማደርግ አለኝ አይኑ ደም ለብሶ። ጥቁር ሰው ሲቆጣ እጅግ ያስፈራል። ሰውየው ግን ሲቆጣ ሳጥናኤልን መሰለኝ። በንዴት የክፍሉን መዝጊያ ከፍቶ መልሶ ወርውሮ ዘግቶት ወጣ። በተወለድኩበት ማህበረሰብ እጅግ የሚጠሉ ጎሳዎች ናቸው የገሊላ ከተማ ነዋሪዎች። ኢትዮጵያ በምትባል አንድ ዓለም እየኖሩ እጅግ ተለያይቶ የሚኖሩ ጎሳዎች ናቸው። ድንበር ለይተው ጦርነት ከጀመሩ 10 ዓመታት ገደማ ሆኗቸዋል። ጦርነታቸው ከመድፍና ከመትረየስ በላይ በጥንቆላና በመተት በመሆኑ መድፍና መትረየስ ከሚያደርሱት የከፋ ጉዳት ባለፉት 10 ዓመታት ደርሷል። እኔ ለመጨረሻ ጊዜ የማስታውሰው እኔ ለዚህ ሁሉ እንቆቅልሽ ያበቃኝን ጦርነት ነው። እዛው ክፍል ውስጥ ወንበር ላይ ታስሬ በሐሳቤ የሆነውን ለማስታወስ ሞከርኩኝ። አዎ፣ ሴት አያቴ ከገሊላዎች በተሰነዘረ ክፉ አስማት ወድቃለች። ጦርነቱ ተፋፍሟል። እኔና አብሮ አደግ ጓደኛዬ ሁለቱ ጎሳዎች የሚያደርጉትን ጦርነት ለማየት ተደብቀን ከአንድ ዛፍ ስር ነበርን። አዎ፣ አያቴ ስትወድቅ አየኋት። ክው አልኩ። ከተደበቅኩበት ተስፈንጥሬ ልወጣ ስል አብሮ አደጌ እጄን ያዘኝ። መነጨኩትና ወደ ወደቀችው አያቴ በጦርነቱ መሃል ሮጥኩኝ። ዞሬ ሳይ እሱም እየተከተለኝ ነበረ ከኋላዬ ሆኖ። አዎ ደርሰሃል፣ ግፋ፣ በርታ ወንድሜ፣ አምልጥ፣ አምልጥ፣ ሩጥ አለኝ። ከዛሬ 10 ዓመት በፊት እኔ የ9 ዓመት ልጅ እያለሁ በተደረገ ጦርነት ነበረ እናቴና አባቴ የሞቱት። ከዛን ጊዜ ጀምሮ ያሳደገችኝ አያቴ ነበረች። እናትና አባቴ በጎሳችን እጅግ የሚፈሩ ልዩ ኃይል አላቸው የሚባሉ ሰዎች ነበሩ። ይህን ኃይላቸውን አያቴ የሰጠቻቸው ሲሆን አያቴም የዋዛ አልነበረችም።
በጎሳችን ማንኛውም ልጅ እድሜው 13 ሲሞላ ልዩ ኃይልን ከእናትና ከአባቱ ያገኛል የሚል ስርዓት አለ። ነገር ግን እናቴና አባቴ ከሞቱ በኋላ እድሜ 13 ሲሞላ አያቴ ያንን ኃይል የመስጠት መብቱ ሲኖራት፣ አያቴ ግን እናትና አባትህን ያጠፏቸውን ኃይል መውረስ የለብህም ብላ በመንደራችን ላለ ገዳም ባደራ ሰጠችኝ። መንፈሳዊውን ዓለምና ትምህርት እንዳውቅ ብላ። ከዛን ጊዜ ጀምሮ እስካሁኑ ጦርነት ጊዜ በነበሩ ጦርነቶች ሰው ሁሉ ደጃፉን ወግቶ በሚደበቅበት ሰዓት እኔ ግን በገዳሙ ካወቅኩት ጓደኛዬ ጋር ተደብቀን በመውጣት ጦርነቱን እመለከት ነበረ። ሩጬ አያቴ ጋር ደረስኩኝ። ከእግሯ ጫፍ አንስቶ ወደ ከሰልነት እየተቀየረች ነበረ። ታጣጥራለች። የሆነ የሆነ ነገር ደጋግማ ትላለች። ባፏ ስታነበንብ ሰውነቷ ወደ ቀድሞ ይመለስና መልሶ መጥቆር ይጀምራል። ተንበርክኬ ከትከሻዋ ቀና አረኳት። አይኔን እያየች ጊዜው ደርሷል፣ ይህንን በል ብላ በጣቷ መሬቱ ላይ ጽሑፍ ጻፈች። ጽሑፉ ኤሽታኦል ናማራዚ ይላል። ምንድን ነው የሆንሽው ውዴ አልኳት። ሴት አያቴ ውድነሽን ዝም ብለህ የጻፍኩልን 6 ጊዜ ደጋግመህ በል ብለህ ስትጨርስ አያቶቻችን አሸናፊነትንና ኃይልን ያድሉሃል። ከተፈጥሮ በላይ ትሆናለህ። ይህንን ጥበብ ይጠቀሙ የነበሩት የጥንት የኢትዮጵያ ኃያላን አያቶቻችን ነበሩ። ቃሉን ደጋግመህ ስድስቴ ስትለው ኃይል ሰውነትህ ይሞላል። ከዛም ቤተሰቦችህን ያሳጡህን እኒህን ክፉ ጎሳዎች ትደመስሳለህ። ይህ ጥበብ በራሱ መንገድ ስለሚወስድ ተከተለው ብላ አይኗን ከደነች። ይህንን ስትናገር ሰውነቷ እየከሰለ የነበረው የገሊላውን ክፉ ጥንቆላ ሰውነቷ እየዋጠው ነበረ። ደጋግሜ ስሟን ጠራው። አያቴ ሞተች። አምርሬ አለቀስኩኝ። አብሮ አደጌ ትከሻዬን አቅፎ አብሮኝ አለቀሰ። ወዲያው ንዴትና እልህ፣ ሐዘንና ቁጣ የተቀላቀሉበት ስሜት ሰውነቴ ሞላ። አያቴ ወደ ጻፈችው ጽሑፍ አይኔ እምባውን ጠርጎ ተመለከተ። ልቤ ደግሞ ፈራ። እኔነቴ በቁጡ ስብዕናና በፈሪሃ እግዚአብሔር መሃል ተወጠረ። የተወጠረው ከረረ። ድንገት ወደ ሰማይ ቀና አልኩኝ። እግዚአብሔርን በዙፋኑ ፈለግኩት። ዙፋኑ ላይ ሆኖ እሱም በአያቴ ሞት እንዳዘነ ገመትኩኝ። አንገቴን መለስኩኝ። ጽሑፉን ከማለቴ በፊት በልቤ የቅዱስ ሚካኤል ድርሳን ላይ የተጻፈውን ጸሎት አልኩኝ። አቤቱ እኔም ረቂቃኑንና ግዙፉን ጠላቶቼን ድል እመታ ዘንድ በትሑት ስብዕና ሁኜ እነዚህን ቃላቶች ጸልያለሁ፣ እንዲህ እያልኩ እያለ ይቀጥላል ጸሎቱ። እኔ ግን አያቴ ጻፈችልኝን መድገም ቀጠልኩኝ። ኤሽታኦል ናማራዚ አልኩ ድምፄን ከፍ አድርጌ። የሆነ ነጎድጓድ ሰማው። ኤሽታኦል ናማራዚ ደገምኩት። ኤሽታኦል ናማራዚ ሶስተኛው። ኤሽታኦል ናማራዚ አራት። ኤሽታኦል ናማራዚ፣ ኤሽታኦል ናማራዚ። ድንገት ትልቅ የፍንዳታ ድምፅ በዙሪያዬ ተሰማ። በቦታው ላይ የነበሩት ጦርነቱን ሲያደርጉ የነበሩት ሁሉ ተዝለፍልፈው ወደቁ። ወደ ጓደኛ ያየው መሬት ላይ ተዘርሯል። ልቤ ስውር ሲል ታወቀኝ። ወደ መሬት ወደቅኩ። አያቴ ያለችው ሆነ ማለት ነው አልኩኝ ለራሴ። ከሄድኩበት ሰመመን ነቃውም። አሁን በዚህ ጥበብ መንገድ ላይ ነኝ። ያ ኃይል ነው የእነሱን ሰው ያስመሰለኝ። ምን ነው አንደበቴን ብትለጉመው ጌታዬ፣ በቀል እኮ የእስራኤል አይደለም አልኩኝ በልቦናዬ። ምን አቅብጦኝ ነው ገሊላ እንዳለው እያወቅኩኝ የኮሬብ ሰው ነኝ ያልኩት? ዳንኤልም ልሁን ሄኖክ አርፌ ዝም አልልም። ደሞ እስከዚህ እንቆቅልሽ የሆነ ቤት እንዴት ነው የማመልጠው? ወዲያው የእነሱ ሰው አለመሆኔን ማወቃቸው ልቤን ረበሸኝ። ለካስ አስረውኛል። ለካ ሞቴን እየደገሱ ነው። የጥቁሩ ሰውዬ እንደዛ ዝቶና ተናዶ መውጣት ከቀድሞ ይልቅ አሁን አስፈራኝ። ምንድን ነው ማስተዋሌን የሰረቀው አልኩ ራሴን። ደሞም ቤተሰቤን በነጠቁኝ ሰዎች መሃል መሆን ያስቆጣኝ። ሌላው ቢቀር ሰው ባልገል፣ የቤተሰቦቼን ደም ባልመለስ፣ ራሴን ማዳን ስችል፣ ከዚህ እንቆቅልሽ ማምለጥ ስችል ምን ነካኝ አልኩኝ ለራሴ። ልቤ ተተራመሰ፣ ፍርሃት ተሰማኝ። በገዳሙ ውስጥ እያለሁ የተማርኩትን ጸሎት ወደ አምላኬ ጸለይኩኝ።
አብ ወልድ መንፈስ ቅዱስ ሆይ፣ በስማችሁ ብዙ ተአምራትን ያደረገ የሰማዕታት አለቃ በሚሆን በቅዱስ ጊዮርጊስ ላይ ለመፍረድ በልዳ ሀገር የተሰበሰቡትን 70 ነገስታት ደምስሳችሁ እንዳጠፋችሁ እኔም ከጠላቶቼ ድን ዘንድ ጠብቁኝ አልኩኝ በልቤ። ወዲያው አያቴ ያለችኝ ነገር ትዝ አለኝ። ቃሉን ደጋግመ ስድስቴ ስትለው ኃይል ሰውነትህ ይሞላል ብላኝ እንደነበር ቅድምም እጄ በመስታወት ውስጥ ማለፉን በማሰብ የታሰርኩበትን ነገር ለመፍታት ሞከርኩ። ትኩረቴን ለመሰብሰብ ጣርኩኝ። ዓይኔን ጨፍኜ ሰውነቴን ወጠርኩት። ወዲያው እጄም ተፈቶ የታሰርኩበትም ወንበር ተሰብሮ መሬት ወደቅኩኝ። እጅግ ደስ አለኝ። መሬት ላይ ያለው ድንገት የታሰርኩበት ክፍል በር መንገጫገጭ ጀመረ። ሰው እንደመጣ ተረዳው። ወዲያው መደበቂያ ፈለግኩ። ነገር ግን ክፍሉ ባዶ ነበረ። ተቀማጭ ከነበረበትና ከተሰበረው ወንበር ውጪ አንዳች የሌለበት ኦና በሩ እንደመከፈት አለ። በሩን ከፍቶ የሆነ ሰው ገባ። ሰውየው ቀይ ሻሽ ጠምጥሟል። በግራ እጁ ጦር ይዟል። ክፍሉ ውስጥ በድንጋጤ ቀጥ ብዬ ቆምኩ። ሰውየው ገብቶ ወደ ተሰበረው ወንበር አፈጠጠ። ጮክ ብሎ አንተ ደደብ፣ ሰውየው አምልጧል ብሎ ዘሎ ወደ ክፍሉ ገባ። ምን አልኩኝ ለራሴ። ፊት ለፊቱ ቁሜ እንዴት አያየኝም? የቅድሙ ግዙፍ ጥቁር ሰው እየሮጠ ገባ። አለቀልኝ ብዬ በፍርሃት መራመድ ጀመርኩ። ሰውየው ገብቶ ወደ ተሰበረው ወንበር አፈጠጠ። ቀድሞ የገባው ሰው የታለ ምርኮኛው ብሎ አፈጠጠበት። ጌታዬ፣ እዚህ ጋር ነበርኩ ያሰርኩት። ደሞ ያለኝን ሁሉ አቅም ተጠቅሜ ነው ያሰርኩት። ያውቃሉ፣ ይህን ጥበብ ከእርሶ ነው የወሰድኩት። እንዴት ሊያመልጥ ቻለ? አለ ቅድም ዘግቶብኝ የወጣው ጥቁር ሰው። እኔ ክፍል ውስጥ ቆሜያለሁ። ደደብ ነህ፣ ጨዋታ ነው እንደ ያዝከው? አንተም ብሎ ባለ አቅም ይህ ሰው አንዲች ብሎ አጥሬን ይለፍና ጥቁር ዶሮ አድርጌ ነው የማርድክ ብሎ ዝቶበት ወጣ። የተዛተበት ጥቁር ሰው ክፍሉ ውስጥ ከእኔ ትይዩ ቆሟል። የተሰበረው እንጨት ላይ አፍጥጧል። እኔ ክፍል ውስጥ ሆኜ እንዳላዩኝ ሳስተውል ላይን እንደተሰወርኩ ገባኝና እጅግ ፈራው። እንዴት እንደተሰወርኩኝ ስለማላውቅ እንዴት ወደ ቀድሞ እንደምመለስ ጨንቆኝ ባለውበት ቁሜ ቀረው። ሰውየውም የተሰበረው ወንበር ላይ እንዳፈጠጠ ነበረ። ወዲያው የተበሳጨ በሩን በእግሩ መትቶ ወጣ። እንዴት እንደሆነ ባላውቅም ካይን ተሰውሬያለሁ። አሁን ከዚህ ክፍል በፍጥነት መውጣት አለብኝ አልኩ ለራሴ። ቀስ ብዬ በተከፈተው በር ወጣው። ግራ ቀኜን አማተርኩ። ያ ከውጭ እንደዛ ከማርጀቱ የተነሳ አውሬ እንኳን የማይኖርበት ቤት የሚመስለው ፎቅ ልዩ የሆነ ሕንፃ ሆኖ ከታሰርኩበት ቤት ፊት ለፊት ቆሟል። እንዴት እንዲህ ሊያደርጉ ቻሉ ብዬ ተደነቅኩኝ። ግቢ ውስጥ ድሪያ የለበሱ ሴቶች ወደ ላይ ወደ ታች ይላሉ። አንዳንድ ነጭ ቀሚስ የለበሱ አገልጋይ መሰሉኝ በግቢ ውስጥ ይታያሉ። መውጫ ለመፈለግ አስቤ ነገር ግን ማንም እስካላየኝ ድረስ ለምን የግቢውን አንዳንድ ነገሮች አላይም ብዬ ወሰንኩ። ከየት መጀመር እንዳለብኝ ባላውቅም ፊቴ ወዳለ አንድ ክፍል ቤት አመራው። ነጠል ብሎ ስለተሰራ ትኩረቴን ስቦት ቤቱ በጥቁር እብነበረድ የተሰራ ቤት ነው። መዝጊያውም መስኮቶቹም ከውጭ የሚታየው ገጽታ ሁሉ ጥቁር ነው። ሲታይ ቢያስፈራም መራመዴን ቀጥያለሁ። የግቢው ወለል ላይ ትላልቅ ድንጋዮች ተነጥፈዋል። ገባ ወጣ ብለው ለመራመድ ያስቸግራሉ። ስራመድ አሁንም አሁንም ያደናቅፈኛል። መሬቱን እያየው ብሄድም መደናቀፍ አልቀረም። ልክ ወደ ቤቱ ስጠጋ አንድ ሹል ድንጋይ አውራ ጣቴን ክፉኛ መታኝ። ያደረግኩት ነጠላ ጫማ ስለነበር ጣቴ ደማ። ዓይኔ እያየ ከጣቴ የፈሰሰው ደም ወደ መሬት ሲጠልቅ አየሁት። ደሜም መፍሰስ አቆመና ወዲያው የቤቱ በር ተከፈተ። በሩ ሲከፈት የጎላ ድምፅ ነበረው። እናም በግቢ ውስጥ ሲዘዋወሩ የነበሩት ድሪያ የለበሱ እንስቶችና ነጫጭ ቀሚስ የለበሱ አገልጋዮች ስራቸውን ትተው ወደ ተከፈተው በር ቀና አሉ። የምገባበት ጠፋኝ። ድንገት ከቤቱ ውስጥ የሚያጓራ ድምፅ ሰማው። ሩጬ አንድ የወደቀ ግንድ ስር ተሸሽጌ ማየት ጀመርኩ። ግቢ ውስጥ የነበሩት አገልጋዮች መተራመስ ጀመሩ። በፍጥነትም በግቢው ዙሪያ ተሰርተው የነበሩ ክፍሎችን በመክፈት ውስጥ ገብተው ዘጓቸው። ግቢው ባዶ ሆነ። ሁኔታው ግራ አጋብቶኝ ወደ ተከፈተው ክፍል ፊቴን አዞርኩ። ጭንቅላቴ ለሁለት የሚከፍል ድንጋጤ ተሰማኝ። ከዛ ጥቁር ክፍል ውስጥ ጥቋቁር ክንፎች ያሉት ባለ ቀንዳም ሰው መሳይ ፍጡር ወጣ። እጅግ ግዙፍ ነው። ቁመቱ ከ3 ሜትር አያንስም። ደረቱ ሰፋፊ ነገር ግን የቆሰሉ ነበሩ። እጁ ላይ የተበጠሰ ሰንሰለት ይታያል።
አንድ ክንፉ እንደተሰበረ ሙሉ ለሙሉ ከክፍሉ ሲወጣ አስተዋልኩ። ድንገት ከህንፃው ያ ጥቁሩ ሰው ወጣ። በእጁ ይዞት የነበረውን አነስተኛ ባሊ መሳይ ነገር ወደ ግዙፉ ሰው ሲወረውረው ውስጡ ያለው ደም መሳይ ነገር ተረጨ። ግዙፉ ሰው እጅግ የመረረ ጩኸትን ጮኸ። ጩኸቱ ልክ እንደተወጋ ዘንዶ ጩኸት ነበረ። ወዲያውም ሚዛኑን ስቶ መንገዳገድ ጀመረ። ከዚያም በጉልበቱ ወደቀ። አስሮኝ የነበረው ጥቁሩ ሰውም ከቤቱ ጥግ ተደግፎ የነበረውን ጦር አንስቶ በጦሩ ጫፍ ግራ መዳፉን ቆረጠ። ይህን ሁሉ በተጋደመው የዛፍ ግንድ ተከልዬ ሳይቆየው ግዙፉ ሰው ከወደቀ በኋላ የሆነው ነገር ስላልገባኝ ከተከለልኩበት የዛፍ ግንድ ወጣው። ሰውየው የመዳፉን ደም የጦሩን ጫፍ መቀባት ጀመረ። ተንበርክኮም ራሱን የሳተ የሚመስል ፍጡር የተደፋበት ደም መሳይ ነገር እንዳፈዘዘው ገባኝ። ነገር ግን ጥቁሩ ሰው ስለምን የእጁን ደም ጦሩን እንደሚቀባ አልገባኝም። ወደ እነሱ መቅረብ ጀመርኩ። ጦር ወደ ያዘው ጥቁር ሰውና ወደ ተንበረከከው ግዙፍ ሰው ልደርስ አንድ 20 እርምጃ ሲቀረኝ ፈዞ የነበረው ግዙፉ ፍጡር ድንገት ቀና ብሎ እኔ ወዳለሁበት አቅጣጫ አየና እንደ መባነን ብሎ ተነስቶ ቆመ። በድንገትም የሚሰቀጥጥ ድምፅ አሰምቶ ወደ ጥቁር ዘንዶነት ተቀየረ። ይህኔ ጦር ይዞ የነበረው ሰው ጦሩን ይዞ ወደ ዘንዶ ሲንደረደር ዘንዶው በጭራው መጥቶ እጅግ አርቆ ወረወረው። ከዛም ወደ እኔ አይቶ አንተ የእርጉም ዘር አለኝ ዘንዶው። ይህንን ስሰማ ወደ ኋላ ሸሸው። ዘንዶው ግን መሬት ለመሬት እየተሳበ ወደ እኔ መቅረብ ጀመረ። እንዴት ለማንም የማልታይ ሰው ለሱ ታየሁት? ደሞስ እኔ የእርጉም ዘር? እጅግ ፈራው። ወደ ኋላ ስዞር የታየኝ የግቢው የእንጨት አጥር ብቻ ሆነ። ወዴት ብዬ ልሽሽ? ወዴትስ ላምልጥ? በማላቀው መንገድ ለእይታ የተሰወርኩ ሰው ድንገት ለዚያ አውሬ ታየው። ዘንዶም የትም ማምለጫ እንደሌለኝ ገብቶት መሰለኝ ረጋ ብሎ እየተሳበ መጣ። እኔም የወደቀውን የእንጨት ግንድ አልፌ አጥሩን ተደግፌ ቆምኩኝ። ምድር ተከፍታ እንድትውጠኝ ተመኘው። ድንገት ዘንዶ ልክ የወደቀው ግንድ ጋር ሲደርስ ወደ እኔ ተወረወረ። ነገር ግን አየር ላይ እንዳለ የሚሰቀጥጥ ድምፅ አሰምቶ ወደ ግራ ተንጋሎ ወደቀ። አንገቱ አካባቢ እጅግ በሚያምር ወርቃማ ሰይፍ ተወግቷል። ፊቴን ወደ ቀኝ ሳዞር ያ ጌታዬ ሲባል የነበረው ሰው ከዘንዶ አቅራቢያ ቆሟል። ቆፍጠን ብሎ ተራምዶ ሰይፉን ከአንገቱ ላይ ነቀለው። ዘንዶውም ቀስ በቀስ ወደ መጀመሪያ ሰይጣን መሰል ግዙፍ ፍጡር ተመለሰ። አንገቱ የደማ ቢሆንም ወደ እኔ አቅጣጫ አይኑ ደም መስሎ አፍጥጧል። ሰውየውም ግራ ተጋብቶ ዘንዶ የነበረው ሰው ወደሚያየው አቅጣጫ ተመለከተ። ነገር ግን ምንም ባለማየቱ መልሶ ፊቱን አዞሮ ደም የነካውን ሰይፍ በመሐረብ ማጽዳት ጀመረ። ያ ጥቁሩ ሰው አሁንም በግቢው ውስጥ ተዘርሯል። ዘንዶ ሲወረወር ያረፈበት የድንጋይ ወለል ጭንቅላቱ አካባቢ ሳይጎዳው አልቀረም። አካባቢው በደም እየራሰ ነበረ። አንድ ባንድ ቤታቸውን ዘግተው የነበሩት የግቢው አገልጋዮች ወጡ። ሰይፍ የያዘው ጌታቸው ወዳለበት አቅጣጫ ሁሉም ሰግደው በአንድ ድምፅ የፈረሱ ጌታ የዘንዶ ገላጋይ አባ አባ ብዬ ንገስ በፍጥረት ላይ ብለው ሲያዜሙ ጌታ የሚባለው ሰው ግዙፉን ሰው በእጁ መሬት ለመሬት እየጎተተ ወደ ጥቁሩ ቤት አስገባው። እኔም በትዝብት ውስጥ ሆኜ ያየሁት እጅግ አስፈሪ ነገር ካስገባኝ ሰመመን እንደ መባነን አልኩ። አሁንም ሰዎቹ መሬት ላይ ተንበርክከው ደጋግመው እያዜሙ ነው። ሰውየው የጥቁሩ ቤት በር ላይ ብዙ ነገር አነብንቦ በሩንም ዘግቶ ሲመጣ እጅግ የተቆጣና የተናደደ ይመስል ነበረ። በዚህ ሁሉ መሃል ግቢው መሃል ላይ ተዘርሮ የነበረውን አስሮኝ የነበረውን ሰው አስቀድሞ እኔን በሕክምና ክፍል ውስጥ ዶክተር ዳንኤል እያለ መብራት አይኔ ላይ ሲያበራ የነበረው ሰው ብዙ የሕክምና ልብስ ከለበሱ ሰዎች ጋር መጥተው ከህንፃው ጀርባ በቃሬዛ አድርገው ወስደውት ነበረ። ማንም ሳይጠራቸው እኒህ ሰዎች መምጣታቸውን ሳይ በግቢ ውስጥ ያሉት ሰዎች ይህንን ቲያትር የሚመስል ነገር ሲመለከቱ እንደነበር ተረዳው። ሰውየው ሰይፉን በቀኝ እጁ እንደያዘ በግቢውና ተንበርክከው በሚያዜሙት እንስቶችና አገልጋዮች መሃል ቆመ። ጸጥታ ብሎ ዝም አስባላቸው። አትጩሁ፣ ዝም በሉ፣ ጩኸት አያስፈልግም። አዳል ተቆጥቷል። በግዞት ያኖረው ከዘመን ዘመን በጣቶቹ ፊት ታፍሮ እንዲኖር ያደረገው ዘንዶ ዛሬ ቆስሏል። ይባስ እኔ ባልደርስ እንዳያችሁት አጥሩን ዘሎ ሊያመልጥ ነበር። ማን በሩን እንደከፈተለት ማን ይሄን እንዳደረገ የሚነግረኝ ሰው አለ? አለ መሃላቸው ቆሞ። ሁሉም ጸጥ ብለው መሬት መሬት ያያሉ። የዚህ ቤት በር በአዳል የአውራ ጣት ደም ነው የታጠረው።
ማንም የዚህም ቤት በር ሊከፍት የሚችለው ቃል ከገባልኝና መንፈሱ ካደረብኝ ከኔ እግር አውራ ጣት ላይ ደም ሲወስድ ነው። ከመሃላችሁ ይህን ያደረጋለ ብሎ አፈጠጠ። ተናገሩ እንጂ ምን አባታችሁ ትዘጋላችሁ? ቆሻሻ ሁሉ ተናገሩ አይደለም እንዴ የምለው? እኔ ያደራ ልጄን የመንፈስ ወራሼን ዳንኤልን በዚህ ጦርነት ባጣውበት በዚህ ሰዓት ማን ነው ጀርባዬን የወጋኝ? ዝጋታ ሙሉ በጥቁር ዶሮ ደም ጦር ልቤን ሳልወጋ ይህን ያረገ ይናገር። አትናገሩም ብሎ አፈጠጠ። ሁሉም ዝም። በግቢ ውስጥ ጸጥታ ለረዥም ደቂቃ ሰፈነ። ሰውየው ድንገት መንገዳገድ ጀመረ። ድሪያ ከለበሱ እንስቶች መሃል ቀላና ከፍ የምትል አንዲት ሴት ተነስታ ማንባረቋን ጀመረች። ቶሎ በሉ፣ የአዳል ቁጣ ጌታችንን እየጎዳው ነው። ቶሎ በሉ፣ ቶሎ በሉ፣ የአዳል ቤት ይከፈት፣ በዛ ውስጥ ቡና አቀራርቡ፣ ንጹህ ጀለብያ ለጌታችን አሰናዱ፣ ፍጠኑ ብላ ሳትጨርስ ጌታቸው ወደቀ። ሴቶቹ መተራመስ ጀመሩ። ወንድ አገልጋዮች ጌታቸውን ሊያነሱ ሮጡ። እኔ ይህንን ሳይ መሸሽ ፈለግኩኝ። በሆነው ነገር ተረብሼ ስለነበር ወዴት እንደምሄድ ባላውቅም ሩጫ ጀመርኩ። ግቢው ራሱን የቻለ መንደር ነው የሚመስለው። ይህ ሲሆን ቀኑ ወደ ማለቅ ተቃርቦ ነበረ። ጀንበር እየጠቋቆረ መጣ። ፀሐይ ቦታዋን እየለቀቀች በጽልመት እየተጋረደች ነበረ። እጅግ የተደበላለቀ ስሜት ውስጥ ነኝ። በመጀመሪያ ደረጃ እንዴት ማውለቅ እንዳለብኝ ባላውቅም ዳንኤልነትን ለብሻለሁ። ይባስ ብሎ የእሱን መፍትሄ ሳላገኝ ይኸው ላውሬ ብቻ የምታይ ሰው ሁኜ ያረፍኩት። ሕይወት አቅለሸለሸችኝ። ሰው የማያየው እኔ የምዳስሰው ሆዴ ድንገት ጮኸ። ሩጬን ገታ አድርጌ ቆምኩ። ለካንስ ከነጋ ምንም አልቀመስኩም። ሆዴ ተላወሰ። ግራ ቀኜን አየው። አሁንም በግቢ ውስጥ ነኝ። ሁሉም ደጆች ተዘግተዋል። አገልጋዮቹና እንስቶቹ የወጡባቸው ቤቶች ክፍት መሆናቸውን አስታወስኩ። ያ ግዙፍ ሕንፃ ራሱ መብራቱ ስላልበራ ጽልመት የለበሰ ተራራ ሆኖ ቆሟል። የሚበላ ነገር ፈለግኩ። ምናልባት ምግብ አገኝ ይሆናል በሚል ወደ እንስቶቹ ቤት ለመሄድ ወሰንኩኝ። ያን ለማድረግ የመጣሁበትን ርቀት ፊቴን መልሼ መጓዝ ነበረብኝ። አሁን እጅግ ጨልሟል። አልፎ አልፎ የሚወጣ የትናንሽ ፍጡራን ድምፅ ይሰማል። ሰማዩ በዛ ጽልመቱ ላይ ሙሉዋን ጨረቃ ተሸክሞ ይታያል። ፈራው። እኔ ከልጅነቴ ጀምሮ ጨረቃ ሙሉ ስትሆን ያስፈራኛል። ልጅ እያለሁ አባቴ በጨረቃ የሚነሳ በሽታ ስለነበረበት ጨረቃ ሙሉ የሆነች ቀን ሁሌም በር ተዘግቶብኝ ነበር የምቀመጠው። አባቴ በሽታው ሲነሳ እንዳይጎዳኝ ብሎም እንዳይገለኝ ተብሎ። ያ የፈጠረብኝ ተጽዕኖ ይሁን ባላውቅም በገዳሙ ውስጥም እያለው ጨረቃ ሙሉ ስትሆን ልቤ ይረበሽ ነበረ። ዛሬ ግን በብዙ ጭንቀትና ግራ መጋባት ውስጥ ስላለው ይበልጥ ልቤ ተሸብሮ ሰውነቴ ይረድ ጀመረ። ኮሽ ባለ ቁጥር ስበረግግ አጠገብ ላጠገብ ወደ ተሰሩት የአገልጋዮቹ ቤት ደረስኩኝ። ደጃቸው ክፍት መሆኑን ሳይ ይበልጥ ረሃቤ ጸና። እንደ ዛሬ ረሃብ ተሰምቶኝ አያውቅም። ሆዴ እየተላወሰ ነው። ወደ መጀመሪያው ክፍል ገባው። መብራቱን አብርቼ ተንጎዳጎድኩ። ነገር ግን አንዳች በቤቱ የለም። ተበሳጨው። ንዴት ተናነቀኝ። የሆነ ነገር ጭንቅላቴን ሲቆጣጠረው ተሰማኝ። በሩን በርግጄ ወጣው። ቀጣዩን ክፍል በረበርኩ። እንደ መጀመሪያው ነበር። ሶስተኛውን አየው። አራተኛው ቤት ገባው። አምስተኛውም ያው ነው። ከአንዱ ክፍል ምግብ አጥቼ በወጣው ቁጥር ሰውነቴ የጋለ ረሃቤ የናረ መጣ። አፌ ደምደም አለኝ። ሰውነቴ መንዘፍዘፍ ጀመረ። አሁን አይኔ ስር የመጣን ማንኛውንም ነገር ለመብላት ዝግጁ ነኝ። ወደ ሆነ ፍጡርነት የተቀየርኩ መሰለኝ። አባቴ የነበረበት በጨረቃ የሚነሳ አይነት በሽታም ያለብኝ መሰለኝ። አካሄዴ ተቀየረ። አረማመዴ ሚዛን ሳተ። አይኔ ደም እየለበሰ የመጣ መሰለኝ። ድንገት ዞር ስል አንዲት ሴት ውሻ ቡችሏን በአፏ ይዛ በግቢው ውስጥ ስትራመድ አየኋት። እግሬን ልቆጣጠረው አልቻልኩም። እግሬ ሩጫ ሲጀምርብኝ ድንገት የአምላኬ ቃል ልቤን መጥቶ ተዝለፍልፌ ወደቅኩኝ። ምናምን እንደመታው ሰው ተጋጭቼ ተንከባለልኩ። ውሻዋም በሰማችው ኮሽታ ይሁን ወይም ልክ እንደ ዘንዶ ታይቻት ይሁን ባላውቅም ልጇን በአፏ እንደያዘች ተስፈትልካ እየሮጠች ማምለጧን ሳይ ሌላ ሰው ያባረራትና ያመለጠች ይመስል ደስ አለኝ። ወደ ውሻዋ ስንደረደር በልቤ ያቃጨለው የአምላኬ ቃል እንዲህ የሚል ነበረ። እግዚአብሔር ጻድቃንንና ኃጥአንን ይመረምራል፣ አመፃን የወደዳት ግን ነፍሱን ጠልቷል። ወጥመድ በኃጥአን ላይ ይዘንባል፣ እሳትና ዲን አውሎ ነፋስም የጽዋቸው እድል ፈንታ ነው። ፍጹም የሰይጣን ስራ እየሰራው መሆኔን ሳስብ እንዲያ ያቅበዘብዘኝ የነበረ ነገር ከላይ ሲነሳ ታወቀኝ። ረሃቤም ረግቦ መፍትሄ መፈለግ ጀመርኩኝ። ግቢውን ማስተዋል ስጀምር በርካታ የፓፓያ ዛፎች እንዳሉ ተረዳው። ለዛውም በሰው ቁመት ልክ የበቀሉና ፍሬያቸው የደረሰ። ወደ እነሱ ቀርቤ የሚበቃኝን ከቀጠፍኩ በኋላ ወደ አንድ ጥግ አመራውና ፈጣሪን ተመስገን ብዬ መብላት ጀመርኩኝ። ፍሬዎቹ ጣፋጭ ነበሩ። በልቼ እንደጨረስኩ ድካም ተጫጭኖኝ እዛው ባለውበት ጥግ ኩርምት ብዬ ተኛው። ወዲያውም እንቅልፍ ወስዶኝ አልፎ አልፎ እየነቃው ሌሊቱ አለፈ። ዓይኔን ገለጥኩ። ፀሐይዋ ፍንትው ብላለች። ብሩህ ቀን ይመስላል የዛሬው ቀን። ለእኔ ግን እጅግ አስፈሪ ቀን ሆነ ከጅምሩ። ሌሊቱን በሙሉ ከዚህ የኃጢአት ግምጃ ለመውጣት ነበር ሳስብ የነበረው። ከዚህ ግቢ ወጥቼ ወደ ቀድሞ ሕይወቴ መመለስ ሳሰላስል ሌሊቱ አልፎ ነጋ። አቅም አልባነት ተሰማኝ። የማላቀው ጥበብ ውስጥ በመግባቴ የሆነ ሰፊ ቤት ውስጥ ብቻውን የተጣለ ሰው የሆንኩ መሰለኝ። ከተኛውበት ልብሴን አራግፌ ተነሳው። ወደ ሰማይ ቀና ብዬ ድምፄን ዝቅ አድርጌ የዳዊትን ጸሎት ጸለይኩ። ዛሬ የቁርጥ ቀን ነው። ያለኝን ጥበብ መርምሬ በሱም ወጥመዴን መስበር አለብኝ። መሸሸጌን መግለጥ መሰወሬንም መስበር አለብኝ። የሞትን ደጆች ልሰብር ከቅጥሩም አምልጬ ልወጣ አቅጃለሁ። ከቀናት ሁሉ የተለየ ቀን አለ። እንደዚህ አይነት ቀን ስራታችንን እንድንፈታ ወጥመዳችንን እንድንሰብር የሚገፋ ከቀናት ሁሉ ኃይልንና መነሳሳትን የሚያድል ቀን የሆነ ቀን። ለእኔ ያ ቀን ዛሬ ነው። ዙሪያዬን አየው። ልክ እንደ ትላንቱ ሰዎች በግቢ ውስጥ ጉድ ጉድ ይላሉ። በመሃላቸው በጥንቃቄ አለፍኩኝ። ተደርድረው የተሰሩትን የአገልጋዮቹን ቤት እንደታጠፍኩ የግቢውን በር አየሁት። ልክ እንዳየሁት ዛሬም ከግቢው ትይዩ ጥቅጥቅ ያለ ጫካ ይታያል። ነገር ግን ከግቢው በር ሳልፍ ከዚህ ምትሃት ወጥቼ ወደ እውነተኛው ዓለም እንደምገባ እምነት አድርጌ እርምጃ ጀመርኩኝ። አንድ፣ ሁለት። የግቢውን መዝጊያ ለመክፈት እጄን ሳስጠጋ የሆነ ምትሃት የሚመስል ነገር ገፍትሮ ወረወረኝ። ታዲያ መሬት ሳርፍ የተሰወረው አካሌ ወደ ቀድሞ ተመልሶ ነበረ። የሆነ ነገር ታወቀኝ። ድንገት ከኋላ ያዘው ያዘው እንዳያመልጥ የሚል ተደጋጋሚ ድምፅ ሰማው። ከተኛሁበት ቀና ብዬ ስመለከት ጌታ ተብዬው ጦር ይዞ ብዙ ሰው አስከትሎ ወደ እኔ ሲሮጥ አየው። ለመነሳት ስጥር አንድ ጠንከር ያለ እጅ አንገቴ አካባቢ መታኝ። ዓይኔ ተጨፈነ። ቀስ እያለ ሁሉም ነገር ጨላለመብኝ። ተነሳ አንተ ደደብ አለኝ የሚያስፈራ ድምፅ። ዓይኔን ገለጥኩ። ዙሪያው በጥቁር መጋረጃ በተከለለ ቤት ውስጥ አንድ ነጭ የለበሰው ሰው ፊት ለፊቴ ቆሞ አየው። ዓይኔን አስለምልሜ ነቃው። ተስፈንጥሬ ልነሳ ስል ከሁለት ቋሚ ብረቶች ጋር የታሰርኩበት ገመድ መልሶ ሳበኝ። እናም ተንበረከኩ። ይህንን በአጽንኦት ሲያይ ቆይቶ እንዴት ያለኸው ክብረ ቢስ ነህ አለኝ። ድሮም ኮሬባውያን ጋጠወጦች ናችሁ። ሁሌም ቢሆን የእናንተ ያልሆነ ነገር ትመኛላችሁ። ዓይናችን ባጠላበት ነገር ሁሉ ትመቀኛላችሁ። ክብር የሚባል አልፈጠረባችሁም አለኝ ሰውየው የመጋረጃውን ዘርፍ እየነካካ። አተኩሬ ሳየው ምንም እንኳን ክፍሉ ደንገዝገዝ ያለና ላይን የሚይዝ ቢሆንም ሰውየው ጌታዬ ሲባል የነበረው ሰው መሆኑን ገመትኩኝ። አንተም ዘራችሁም ቆሻሻ ናችሁ። ቆሻሻ ደግሞ መቃጠል ነው ያለበት፣ አለበለዚያ ንጹሐንን ያቆሽሻል። አይመስልህም ምርኮኛው? አለኝ የያዘውን የመጋረጃ ዘርፍ ለቆ ወደ እኔ እየተራመደ። ሲቀርበኝ ፈራሁት። ፊቱ ላይ የሆነ የሚያስፈራ ነገር አለው። ደሙ ቁጡ ይመስላል። የግንባሩ ስሮች የተገተሩ፣ የአፍንጫው መስመር ተተልትሎ የግንባር ስንጥር ያለው፣ አይኑና ጉንጩ የሰረጎደ ተራርቀው ችምችም ያሉ አጫጭር የጢም ጸጉሮች ያሉት ጥቁር ሰው፣ በአጠቃላይ ማስፈራሪያ የሆነ ሰው ነው። ፊት ለፊቴ ሲደርስ ከወገቡ ሰበር ብሎ በመዳፎቹ ጉንጬን ጨምቆ ወደፊቱ አስጠጋኝ። ወደፊቱ መቅረብ ጨገገኝ። ወዲያው ካፉ የታኘከ ጫት የሚመስል ነገር እንትፍ አለብኝ። ፊቴን የሆነ ነገር ሲወረው ተሰማኝ። መላ ሰውነቴ ተቆጣ። ሰውየውን እንዳጎነበሰ በግንባሬ ገጭቼ ልጥለው አስቤ ግን አቅም አጣው። ወዲያው ቤቱን የሚያናጋ ሳቅ ሰውየው ሳቀ። እንደ ዘሮች አንተም ቁጡ ነህ እባክህ አለኝ ሳቅ እየተናነቀው። አፍንጫዬ በልህ ተወጥሮ ላውራ ብዬ ነገር ግን ዝም አልኩኝ። ጥርሴን ነክሼ ቃሌን ዋጥኩት። በል አውጣው አውጣው፣ ድገምብኝ፣ በላ ተንፍስ፣ እንደ ዘሮች አናፋ እንጂ አለኝ በምጸት። ሳልቀድም ቅደም እንጂ አለኝ ሰውየው። ድግምትና ሟርትን የሚሰብር አንድያ ልጁንም ስለ ሟርተኞችና ጠንቋዮች እንዲሁም ኃጢአተኞች መዳን ሲል የሰጠ አምላክ ነው ያለኝ። ሟርት በእኔ ላይ አይሰራም አልኩት እልህ እየተናነቀኝ። ሰውየው ድንገት አንቧረቀ። ዝም በል! ድንገት አስሮኝ የነበረው ዘንዶ ወርውሮ የጣለው ሰው መጋረጃውን ገልጦ ገባ። ምን ተፈጠረ ጌታዬ? ብሎ ጌታውን አይቷቸው ወደ እኔ አፈጠጠ። አንተ ግን ይህ ሰው እውነት የኮሬብ ሰው ነው? አለው ጌታው። አዎ የእኛን ሰው መስሎ የገባበት ሊያውም የእርሶ የቅርብ ሰው ዳንኤልን መስሎ የገባበት ምትሃት የኮረቢያን ምትሃት ነው፣ ሊያውም የልዑላቸው አለ ዘሎ የገባው ሰው። አንተ እንዴት አወክ? የማገገሚያ ቤት ውስጥ ሳለ የእኛን ሰው ዳንኤልን መስሎኝ ተወርውሬ ሳቅፈው ድንገት ልሳኔ አንድ ቃል አለ። ያ ቃል ደግሞ በታሪክ እንደምናውቀው የኮረቢያውያንን ልዑል የነካ ሰው ሁሉ የሚለው ቃል ነው። ምን አልክ? አለ ግራ እየተጋባ። ኤሽታኦል ናማራ ብሎ ሲኮላተፍ ጌታ ተብዬው በእጁ ጆሮውን ደፍኖ ዝጋ ዝጋ ብሎ አንባረቀበትና ባይኑ ተቆጣው። ወዲያውም ግን እኮ ንግግሩ የልሄማውያን ነው አለ ቀጠል አድርጎ። እኔ እንጃ ጌታዬ አለ የደነገጠው አገልጋይ። የምሰማው ነገር ባይገባኝም የጌታቸውን ድንጋጤ ስላየው በዛ ተጠቅሜ ለማምለጥ ስላሰብኩ አዎ እኔ የኮርቢያውያን ልዑል ነኝ አልኩኝ ጮክ ብዬ። ሁለቱም በመገረም ዞረው አዩኝ። ወዲያውም ያመለጣቸው ሳቅ ክፍሉን አናጋው። ምን እንዳሳቃቸው ስላልገባኝ ደነገጥኩ። እኔ የኮርቢያውያን ልዑል ነኝ አልኩኝ ከተንበረከኩበት ለመነሳት እየጣርኩ። ጌታ ተብዬው ሳቁን ገታ አደረገና ግርማዊነቱ ሺህ ዓመት ይንገሱ ብሎ አላገጠብኝና ሁለቱም እየተያዩ ሳቁ። ይሄ እንደማይሰራ ገባኝ። ጌታ ተብዬው ድንገት ሳቁን አቆመና መጋረጃውን ገልጦ ወጣ። ልክ ሲወጣ ያ ጥቁር አገልጋይም ገላምጦኝ ጌታውን ተከትሎ ወጣ። ትንሽ ቆየት ብሎም ጌታው የሆኑ አሮጊትን አስከትሎ ገባ። ሸንኮሬ፣ ይህ ሰው ልዑል ነኝ ይላል፣ ሊያውም የኮርባውያን አለ ወደ አሮጊቷ እያየ። አሮጊቷ ፈገግ አሉ። ታዲያ እዚህ ምን አመጣው? አሉ በትራቸውን መሬት እያስቀመጡ። ግርማዊነቱ እሱን እርሶ ያስረዱናል ወይስ በእኛ መንገድ እንወቅ? አለኝ ጎንበስ ብሎ። ዘለህ ነቀው ነቀው አለኝ የሆነ ስሜት። አሮጊቷ ድንገት እንዲሞት ነው ወይስ እንዲጀዝብ የምትፈልገው? አለችው ሰውየውን። ደነገጥኩኝ። አሮጊቷን በድንጋጤ አየዋት። በሕይወት ቆይቶ መጨረሻውን ባየው ደስ ይለኝ ነበር፣ ግን ይሄ የጭንጋፍ ዘር አንድ ደቂቃ በቆየ ቁጥር ንዴቴ እየጨመረ ስለሚመጣ ይሙት አለና ከመጋረጃ ኋላ የነበረ አንድ ወንበር አውጥቶ እኔ ፊት ለፊት መመልከት የሚያስችለው ቦታ ተቀመጠ። መርበትበት ጀመርኩኝ። ስለፈጠራችሁ አምላክ እኔ ምንም የማውቀው ነገር የለም። ይኸውላችሁ እኔም ብትለቁኝ ድጋሚ አልደርስባችሁም አልኩኝ ደጋግሜ። ለመሆኑ እንዴት ወደዚህ ምስጢራዊ ቦታ ሊገባ ቻለ? አለች አሮጊቷ። አረ ስለፈጠራችሁ አምላክ ተማጸንኳቸው። አሮጊቷና ሰውየው ከመጤፍም ሳይቆጥሩኝ ወሬያቸውን ቀጠሉ። በጦርነቱ ሳቢያ የሞተውን ወንድሜን ዳንኤልን መስሎ እንደተጎዳ ሰው ሆኖ በእኛ ሚስጥራዊ መጓጓዣ ነው የገባው። ድንቅ ጥበብ ነው። ታዲያ እንዴት ተያዘ? አለች አሮጊቷ በመቀነቷ የታሰረ እርጥብ ቅጠል ወደ ነጭ ስኒ እየጨመቀች። ለኔ ሞቲ ነው የነገረኝ። ሰርጎ ገብ መሆኑን ጠርጥሮ ምርኮ ቤት አስሮት ነበር። ነበር አሉ አሮጊቷ። እና ከምርኮ ቤት ያንን ሁሉ ድግም ተሰብሮ አመለጠ አሉ አሮጊቷ ተደንቀው። ሊያውም ተሰውሮ ማንም ሳያየው አንድ ቀን ሙሉ በግቢ ውስጥ ተሰውሮ ሲዘዋወር ነበር ሲላት አሮጊቷ ቅጠሉን ጨምቃ ጨረሰች። ከአነሳኸው አይቀር የአዳል ዘንዶ መጎዳቱን ሰማው፣ እውነት ነው አለች አሮጊቷ ከመሬቱ ላይ አፈር እየጫረች። አዎ አዳል ተቆጥቶ በጦር ሊወጋኝ ነበረ፣ ተለማምኜ ነው የማረኝ አለ በረዥሙ ተንፍሶ። እና ምርኮኛው እንዴት ተያዘ አልከኝ? ከመሬት ከሰበሰበችው አፈር ለም የሆነውን ለይታ 3 ቆንጥራ ወደ ሲኒው ጨመረች። ግቢውን በአውራ ዶሮ ደም አጥሬ ድግምቱን ሰበርኩበት። ከእኔ በላይ ሊሆን ነው አለና አቅራራ። አሁንም እኔ ያልገደልኩት ጌታ አዳልን እየተለማመንኩ ስለሆነ ይቅር እስኪለኝ ነፍስ ማጥፋት ስለሌለብኝ ነው አንቺን የጠራሁት ሸንኮሬ አላት አሮጊቷን። አሮጊቷ ከመሃል ጣቷ ደም ወደ ስኒው ጨመረች። ምን ልታደርግ ነው ብዬ ፈራው። ልክ አድርገሃል አለችና አሁን ጨርሻለሁ አለችው። ድግምቱን አለዝቢው፣ ተሰቃይቶ እንዲሞት ነው የምፈልገው። እንደምትፈልገው ነው ያረኩት አለችና በዋንጫ ውስጥ ያለ አንድ ፈሳሽ ወደ ስኒው ጨመረች። አዳሊ ባርክሽ ሸንኮሬ አለና ሰውየው እግሩን አነባብሮ ተመልሶ ተቀመጠ። በል ሞቲን ጥራልኝና አፉን የያዝልኝ ልጋተው። ይችን ከቀመሰበት ደቂቃ ጀምሮ መሞት ይጀምራል። ነፍሱ እስክትወጣ ድረስ የምጠይቀውን ጥያቄ ውሸት ሳይቀላቅል ይመልስልሃል አለችው አሮጊቷ። ኧረ በእናታችሁ ተወኝ ስለ እግዚአብሔር አልኩኝ እምባ እየተናነቀኝ። ምን ያክል ደቂቃ አለው? አንድ 20 ደቂቃ ሲሉ መለሱ አሮጊቷ። በፍጹም እንደማይሰሙኝ ተረዳው። በመኖሬ ተስፋ ቆረጥኩ። እንደምሞት በማመን ወደ ላይ ቀና ብዬ የማርያም ልጅ ሆይ እንዳንተ ፍቃድ ይሁን። ወዲያውም ሞቲ ተጠራና መጋረጃውን ገልጦ ገባ። ስለፈጠራችሁ አምላክ ልቀቁኝ፣ እኔ የምትሉት አይነት ሰው አይደለሁም፣ እባካችሁ ማሩኝ አልኩኝ ድምፄን አስተዛዝኜ። ሞቲ መጋረጃውን አልፎ ቆሟል። ከአሮጊቷ ትዕዛዝ የሚጠብቅ ይመስላል። ምን አባቱ ይገተራል? ሂድና አፉን ያዝላት፣ አትገተር እዚህ አለና አስደነገጠው ጌታውም። ሞቲ ወደ እኔ መራመድ ጀመረ። በቃ ተስፋ ቆረጥኩ። መጮህ ስላደከመኝ አንገቴን ሰብሬ ዝም አልኩኝ። በልቤ ግን እጸልይ ነበረ። ገናናው ጌታዬ ሆይ፣ የጨለማው ገዢ፣ የሚፈራ ምድር ከእግር በታች የሆነች ሰማይም ዙፋንህ የሆነ አምላክ ሆይ፣ ፍቃድህ ከሆነ ሞቴን ስበርልኝ፣ ፍቃድህም ካልሆነ ነፍሴን ተቀበለኝ። አፉን በደንብ ከፍተህ ያዝልኝ አለች አሮጊቷ ስኒውን እያማሰለች። ችግር የለውም ለዚህ አህያ አላንስም አለ ወደ እኔ እያጉረጠረጠ። በመዳፎቹ አንገቴን ቀና አድርጎ ጉንጬን ጨመደደው። የሰራዊት ጌታቸው የኃያላን ሁሉ አምላካቸው እስራኤልን ከግብጽ ያወጣሃቸው መልአክህን ልከህ የመገብካቸው ወደ እኔ ወደ ባሪያ ዘንብል፣ ነፍሴን በጠላቶቿ መዳፍ አታስቀራት። ያስክልኝ አለች አሮጊቷ ወደ እኔ እየተራመደች። በደንብ ያዝላት አለው ነገሩን ጠጉኖ ሲታዘብ የነበረው ጌታ የሚሉት ሰው። እንዴት ያለ ድግምት መሰለህ ይሄ! እንኳን የቀመሰው ያየው ሁሉ ይጎዳል። በይ አንቺም ጠንቀቅ በይ አላትና ተሳሳቁ። ስኒውን ማማሰል ትታ ለመጋት እጇን አሾለከች። ነአምን በአብ ነአምን በወልድ ነአምን በመንፈስ ቅዱስ ነአምን በዓለም ጌታ ነአምን በማርያም ልጅ ወነአምን አሐዱ አምላክ። የሆነ የሚመር ነገር በጉሮሬ ሲወርድ ታወቀኝ። ልቤን ስንጥቅ የሚያደርግ ነገር ተሰማኝ። ልቤ ሊወጣ መፈራገጥ ጀመረ። ሰውነቴ መወራጨት ጀመረ። ላብ ሲያልበኝ ተሰማኝ። አይኔ ተገለበጠ። አሁን ድምጽ ብቻ ነው የሚሰማኝ። እንዳልሽው ከ20 ደቂቃ በኋላ ይሞታል? ጠየቃት። በሚገባ። እስከዛ የፈለግከውን ጥያቄ ጠይቀው፣ ሳይዋሽ እውነቱን ይናገራል። እስኪ እናያለን። የማን ልጅ ነህ? የስምዖን። አንደበቴ ጭንቅላቴን ከድቶታል። ሳላዘው መመለስ መጀመሩ ታወቀኝ። የእናትህ ስም ማን ነው? ተዋቡ። የት ነው የተወለድከው? ኮሬብ፣ ገሊላ ኮሬብ። አንዱን ተናገር። ሁለቱም ጋር ነው የተወለድኩት። ያ እንዴት ይሆናል? አንዱን ተናገር። ዝም። ኃይልህን ያገኘው ከማን ወገን ነው? ዝም። ተናገር እንጂ። ዝም። ሞተ እንዴ? ኧረ አሁንም አይሞትም። ምናልባት ተዳክሞ ይሆናል። ዋና ዋና ጥያቄዎችን ጠይቀው ሳያመልጥክ። የአሮጊቷ ድምፅ ነበረ። እዚህ ለምንድን ነበር የገባኸው? የሆነ ነገር ልቤን ድጋሚ ያምሰው ጀመር።
ማቃሰት ጀመርኩኝ። ተናገር አንባረቀብኝ። ነገር ግን አልቻልኩም ነበረ። ተዝለፈለፍኩኝ። ምድርና ሰማይ ሲዞሩ ታወቀኝ። ዓይኔ ውስጥ ደም ታየኝ። ሰውነቴ ሁሉ ከዳኝ። የሆነ ነገር ልቤን ያንቀው ጀመረ። እንዴ ሰውነቱ አረንጓዴ ሆነ እኮ የሚል ድምፅ ከሩቅ ይሰማኛል። ድምፁ ወደ ጫጫታ ተቀየረ። ቀስ እያለም ከጆሮዬ ጠፋ። አሁን ዝም ብዬ እራመዳለሁ። ከፊቴ አንዲት ሴት ትመራኛለች። ጀርባዋን ነው የማየው። ትሄዳለች፣ እሄዳለሁ። ቀጭን የመኖሪያ ቤት ኮሪደር የሚመስል መንገድ ነው የምንሄደው። ወደ ኋላ ዞርኩኝ። አንድ እርምጃ በተራመድን ቁጥር እኛን የሚከተል ጨለማ አየው። ወደፊት ዞርኩኝ። ሴቲቱ እኔን ዞራ ሳታየኝ ትጓዛለች። እኔም ምንም ሳልል እከተላታለሁ። ሰማያዊ መሳይ ነጠላ ከጸጉሯ ጀምሮ ለብሳለች። ከመንገዳችን ፊት ለፊት ወዳለ ትልቅ ግዙፍ በር ስንቃረብ እንኳን ደህና መጣህ ሄኖክ አለችኝ ሴቲቱ። የት ነው ያለሁት አልኩኝ ስጋት በሞላው ድምፅ። ከደቂቃዎች በፊት እዛ ጥቁር መጋረጃ ያለበት ቤት ውስጥ እጄን በሰንሰለት ታስሬ የነበረው ምስል ድቅና አለብኝ። ወዴት ነው የመጣሁት አልኳት። ለምን ጠየከኝ አለችኝ ቆም ብላ ፊቷን ወደ እኔ ሳታዞር። እንዴ እንኳን ደህና መጣህ አልሽኛ። እሱንማ ታየዋለህ ብላ ወደ በሯ አመራች። እኔ ግን በጥርጣሬ ባለሁበት ቆምኩኝ። የበሩን እጀታ ያዘችና ና እንጂ አትቁም አለችኝ። ዞሬ ከኋላዬ ወደ ቆመው ጨለማ አየው። ፊቴን መልሼ ወደ እሷ መራመድ ስጀምር በሩን ከፍታ ወጣች። እኔም በሩን ከፍቼ ስወጣ እንኳን ወደ አስራት ዓለሜ ኢትዮጵ በሰላም መጣህ አለኝ የሴቲቱ ድምፅ። የት ሄድሽ አልኩኝ ፊት ለፊት ያለውን አረግ የሚመስል ነገር እየገለጥኩ። አለውኝ አብሬ ነኝ። ሚስጥር ልታይ ነውና ተዘጋጅ። አንቺ ቆይ ማነሽ? ግራ ተጋብቼ ጠየቅኳት። እኔ የምታየው ሚስጥር ባላደራ ነኝ። በእጄ የተንጠለጠሉትን ሐረጎች ገልጬ ስጨርስ ሰፊ አረንጓዴ መስክ ፊት ለፊት ተዘርግቶ አየው። ይሄ ነው ኢትዮጵ አልኩኝ ግራ ተጋብቼ። አዎ። ስንት ኢትዮጵ ነው ያለው? የኔ ዓለም ኢትዮጵ ከዚህ ትለያለች። ይሄ ያንተ ዓለም ኢትዮጵ ከ5000 ዓመት በፊት የነበራት ገጽታ ነው። ቆይ ታዲያ አንቺ ማነሽ? ለምን አላይሽም ብዬ ጠየቅኩኝ። እኔ ካየውህ ይበቃል። ለምታየው ምስጢር ያ በቂ ነው። በአዎንታ ራሴን ነቀነቅኩ። ሄኖክ አለችኝ በድጋሚ። አቤት። ማስተዋልክን ሰብስብ፣ ህሊናህን አዘጋጅ። የምታየው ሚስጥር ተራ ምድራዊ ሚስጥር አይደለም። ግራ ተጋብቼ እኔ ይህን ሚስጥር እንዳይ ለምን ተመረጥኩ ስል ጠየቅኩኝ። እሱ የአምላክ ፍቃድ ነው፣ ይኩነኒ በሌኔ ልጅ አለችኝ። እሺ ብዬ እርምጃ ጀመርኩ፣ ሰው የሚባል ወደማይታይበት አረንጓዴ መስክ። ስፈራ ስቸር የኢትዮጵያ ባላደራ ብዬ ተጣራው። አቤት። ሞቻለሁ እንዴ? አልሞትክም። እንዴት ነው እዚህ የመጣሁት ብዬ ልጠይቃት አሰብኩና ዝምታ ይሻላል ብዬ እርምጃዬን ቀጠልኩ። ሰፊው አረንጓዴ መስክ መሃል ላይ ስደርስ ደከመኝና አረፍ ለማለት ሳመነታ አትቀመጥ አለኝ የሴቲቱ ድምፅ። ሕዝብህንና ሕዝቤን ጦር ያማዘዘው ቁጭ ያለበት ወንበር ነው አለችኝ። ሳልቀመጥ እርምጃዬን ቀጠልኩ። ግን ስለከነከነኝ ጠየቅኳት። አልገባኝም ግን። እንዴት አይገባህም? ወንበሩን ሰይጣን ስለሰራው ነዋ። ሕዝብህና ሕዝቤ ጦር የምን ሰይጣን የሰራው ወንበር ነው ብዬ ሳላስበው ወደ አንድ ግዙፍ ዋርካ ተቃረብን። ሄኖክ አለችኝ ሴቲቱ። አቤት። የገሊላ ሰው ነህ? የኮሬብ ዘርህ ምንድን ነው? ኮሬባዊ ነኝ። እስኪ ያንን ሽማግሌ ተመልከተው። ቀና ብዬ ወደ ዋርካው ሳስተውል አንድ ሽማግሌ በተደረደረ የድንጋይ ካብ ላይ እንጨት ሊለኩሱ እሳት ሲያቀጣጥሉ አየው። የሆነ ሽማግሌ ይታየኛል። እሱስ ምናዊ ይመስላል? ገሊላዊ ወይስ ኮሬባዊ? አለችኝ። መልስ ሊኖረኝ ስለማይችል ዝም አልኩ። ጻድቁ ይባላል ስሙ። ከ5000 ዓመታት በፊት ኢትዮጵያን ያገኛት ሰው እሱ ነው። እስቲ ቀርበህ ዘሩን ጠይቀው። ወደ ዛፉ አመራው።
እንዴት ዋሉ አባቴ? እግዚአብሔር ይመስገን። ነጭ ቅንድባቸው ከፊል አይናቸውን ከልሎታል። ሰረቅ አድርገው አዩኝና ወደሚነደው እሳት አስተዋሉ። ለምንድን ነው እሳት የሚያነዱት? አልኩኝ። ለእግዚአብሔር መስዋዕት እያቀረብኩኝ ነው ልጄ። አንዲት ሴት ቀርቤ አንድ ጥያቄ እንድጠይቆት ልካኝ ነበረ። ምን ብላ? ዘሮትን እንድጠይቆት ነበር አልኳቸው። እንደ መሳቅ አሉ። ሲስቁ ደስ ይላሉ። እግዚአብሔራዊ ነኝ የኔ ልጅ፣ ማለቴ ጎሳው ትውልዶ አልኩኝ ባይገባቸው ይሆናል ብዬ በመገመት። ዛሬ እኮ እግዚአብሔር ነው፣ እኛም በሱ ስለተዘራን እግዚአብሔራውያን ነን፣ አንተም እኔም። ግን እኮ ብዬ ሳልጨርስ ምን ይላል እሱ ብለው ተቆጡ። አሁን ለምሳሌ እኔ ኮሬባዊ ነኝ፣ የኮሬብ ጎሳ ተወላጅ ነኝ። ልክ እንደዛ እርሶ የምን ትውልድ ኖት? እኔ የእናንተ አባት ነኝ። እንደ ዛሬ በዘርና በጎሳ ሳትከፋፈሉ ጎራ ለይታችሁ የተሰጣችሁን ጥበብ ከሰይጣን ክፋት ጋር ደባልቃችሁ ሳትዋጉበት በፊት በፊት የወለድኳችሁ አባታችሁ ነኝ አሉና አምባ ቀረራቸው። የረጅም ቀሚሳቸውን የግራ እጅ እጅጌ በቀኝ እጃቸው ስበው ያቀረረ እንባቸውን ሲጠርጉ በተጋለጠው የእጃቸው ቆዳ ላይ አንድ ጽሑፍ ሰፍሮ ሳይ እጅግ ደነገጥኩ። አተኩሬ አየሁት። አዎ ራሱ ነው። እጃቸው ላይ ያለው ጽሑፍ ኤሽታኦል ናማራዚ ይላል። መደንገጤን አይተው ወደ ተጋለጠው እጃቸው አዩና ፈገግ አሉ። ምን ነው ታውቀዋለህ መሰለኝ። እንዴ በሚገባ አልኳቸው። እዚህ ሁሉ ነገር ውስጥ የከተተኝን ቃል እንዴት ረሳዋለሁ? መስሎ ነው እንጂ አታውቀውም ብለው ጽሑፉ ላይ አተኮሩ። ኤሽታኦል ናማራዚ አሉ አስከትለው። ዓለምን አንድ ማድረጊያ ልዩ ጥበብ የያዘ ቃል ብለው ተመሰጡ። ይህ ቃል ከሰማይ አምላክ የወረደው ለኔ ለአባትህ ነበር። ጠብቄው ለልጆቼ እንዳወርስ ልጆቼም እሱን ተጠቅመው ኢትዮጵያን እንዲያስተዳድሩበት ምን ዋጋ አለው ብለው በረዥሙ ተነፈሱ። እንዴት አልኳቸው፣ ታሪኩ በጣም ስቦኝ ስለነበር። ከዋርካው ስር ሄደው ተቀመጡ። እኔም ከጎናቸው ተቀመጥኩ፣ ከሽማግሌው ከጻድቁ ጎን። ታሪኩ ከ5000 ዓመት በፊት የሆነ ታሪክ ነው። አሁን በምታየው በተቀመጥክበት ቦታ የሆነ ታሪክ። ልክ እንደ ዛሬው ለእግዚአብሔር መስዋዕት እያቀረብኩኝ ሳለ እንደ ጉድ በሚንቀለቀለው እሳት መሃል የግዕዝ ቃላትን አየሁ። ቃላቶቹም እኒህ ቃላት ነበሩ። እጅግ ግራ ተጋብቼ አምላክ እግዚአብሔርን ስጠይቀው የጥበብ መፍቻ ቁልፍ እንደሆነ ነገረኝ። ነገር ግን ቃላቶቹ 7 ጊዜ ሲባሉና 6 ጊዜ ሲባሉ ውጤታቸው ለየቅል ነው ብሎ ተናገረኝ። ይህንን ቃልም እንዲጠቀምበት የተሰጠው ያንተ 7777ኛ ያንተ ትውልድ ነው። ይህን ቃል ጠብቀህ ለሱ አቆየው ብሎ ተናገረኝ። እኔም በአደራ ይህን ቃል ይዤ መኖር ጀመርኩኝ ብለው ከሐሳብ ማዕበላቸው ከትዝታ ታንኳቸው ይዘውኝ ጭልጥ አሉ። ልጆች ወልጄ ብዙ ዓመት ኖርኩኝ። ነገር ግን ልጆቼ የዕድሜን መግፋት አይተው ይህን ያደራ ቃል ለመውሰድ ይቋምጡ ጀመር። የልጆቹ ስም ማን ነበር አልኳቸው ዝምታዬን ሰብሬ። ገሊላና ኮሬብ ይባላሉ። ጥያቄውን ከመጠየቄ ይልቅ የተመለሰልኝ መልስ አስገረመኝ። ከዛስ አልኳቸው። ከዛማ ሊጋደሉብኝ ሆነ። መከፋፈላቸው ታየኝ። በዚህም ዱላ ተማዘዙ። እንዳይተላለቁብኝ እጅግ ስለፈራው እግዜርንም ሳማክር ቃላቱን ከፋፍዬ ልሰጣቸው ወሰንኩ። ከዚያም ሁለቱንም እኩል ጠርቼ በትንንሽ ብራና ላይ ቀርጬ ለገሊላ ናማራዚን ለኮሬብ ደግሞ ኤሽታኦልን ሰጠዋቸውና ጫካ ገብተው እንዲሏቸው ሰደድኳቸው። ነገር ግን ብለው ሲጨርሱ ለውጥ አለመኖሩን ሲያዩ ወደ እኔ ተመልሰው መምጣታቸውን ሳላስተውል ነበር እንዲያደረግኩት። ከዛስ አልኳቸው ደግሜ።
ከዚያማ እግዜርን እኔን ካጡ ይስማሙ ይሆናልና እባክህ ነፍሴን ውሰድ ብዬ ስለምነው የዚህን ነገር ፍጻሜ ሳታይ አትሞትም ብሎ ሰውሮ በዚያ ኖረኝ አሉኝ። ዙሪያዬን አማተርኩ። ቆይ አሁን ያለንበት ቦታ ምንድን ነው አልኳቸው። ዙሪያቸውን እያዩ መለሱልኝ። በመሞትና በመኖር መካከል ያለ ሕይወት ነው። ዓመታት ሁሉ በዚህ ደቂቃ ናቸው አሉኝ። ከዛስ ልጆቹ ምን አደረጉ? ልጆቼ አልተመለሱም። በዛው ወደ ሰይጣን አመሩ። ቃላቶቹን እሱ በራሱ መንገድ ሞልቶላቸው እጅግ የከፋ ሟርተኞች ሆኑ። አመንዝራዎችና በኃጢአት የባከኑ ሆነው ቀሩ። እኔም እግዚአብሔር ለዚህ ነው ያኖረኝ ብዬ ሳማርር ጊዜው ሲደርስ ቃሌ ይፈጸማል፣ እሱን ሳታይ አትሞትም አለኝ። ያ ጊዜ አሁን ደርሷል መሰል። ለዛ ነው አንተን ወደ እኔ ያመጣው። ግን እኮ እኔ ቃላቶቹን 6 ጊዜ ነው ያልኳቸው። አውቃለሁ፣ ቃሉ ያንተ ስላልሆነ ነው ሰባት ያላልከውም። ነገር ግን ቃሉን ልጅ በለው፣ እሱ ኢትዮጵያን አንድ ያደርግና የተጣሉትን ኮሬብንና ገሊላን አንድ ያደርጋል። ስሙን ቴዎድሮስ ብለህ ጥራው። እሱ ነው 7707ኛው ትውልድ። በል አሁን ተነስ፣ ወደ ዓለምህ ተመለስ አሉኝና ቀድመውኝ ተነሱ። የቀረውን ነገር የኢትዮጵያ ባላደራ ታስተምርሃለች፣ በርታ የኔ ልጅ አሉኝና ነዶ የከሰመውን እሳት መቆስቆስ ጀመሩ። እርምጃ ልጀምር ስል ሄኖክ ብለው ጠሩኝ። አቤት ብዬ ስዞር ስትነቃ መርዝ ያጠጡህን ሰዎች ከበው ታገኛለህ። ልክ እንደነቃህ ኤሽታኦል ናማራዚን ገልብጠህ ናማራዚ ኤሽታኦል 7 ጊዜ በል። ወደ ቀድሞ ሕይወትህ ወደ ገዳምህ ትመለሳለህ። ጊዜውም እስኪደርስ በዛ ኑር። ልበ ሙሉነት ተሰማኝ። ጥንካሬ ውስጤን አወደው። አንድነትንና ፍቅርን ወደ ያዘው የኢትዮጵያ ተስፋ ጉዞ ወደፊት። የማስመሰልን አንድነትን ሳይሆን ትክክለኛውን አንድነትን የሚሰጠንን ቴዎድሮስ ሄኖክን ፍለጋ ወደፊት ወደፊት እጓዛለሁ። ኢትዮጵያ ሆይ እጅሽን ወደ አምላክ ዘርጊ። የቁርጥ ቀን ልጅሽ ቴዎድሮስ ያውኑ ሳሚ ቶሎ ወደ አንቺ እንዲመጣ። ሃሌሉያ በምድር ሃሌሉያ በሰማይ፣ ፍቅራችን ሆይ ናልን ከላይ። ኤሽታኦል ናማራዚ። ተፈጸመ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ትረካ ይህን ይመስል ነበር። እንደወደዳችሁት እንደተማራችሁበት ተስፋ አደርጋለሁ። በቀጣይ በሌላ ስራ እስከምንገናኝ ቻው። Like፣ share፣ subscribe አትርሱ።